ሁለተኛው challenge ወይም ተቃውሞ የመጣልኝ ግን የዳንኤል ትንቢት ምዕራፍ 2 ላይ የተመለከተውን የንጉስ ናቡከደነጾርን ህልም ፍቺን በተመለከተ ነው። በነገራችን ላይ ስናገር እንግዲህ ፈገግታ አንዳንዴ ከፊቴ ከጠፋና ያኮረፈ ሰው ከመሰልኩኝ ይቅርታ ለማለት ጠይቃለሁ። የዚህ አይነት ችግር እንዳለብኝ ከተለያየ አቅጣጫ ይነገረኛል። ወደ ጀመርኩት ነጥብ ስመለስ ቅድም ያልኳችሁ ምሳሌ እዚህ ጋር ይመጣል። ምንድን ነው? በልጅነት ዘመናችን አንድን ትምህርት እንድንጠላ ከሚያስገድዱን ነገሮች አንዳንዴ የመጥፎ አስተማሪ ሲያጋጥመን ወይም በሌላ በሌላ አይነት ምክንያት ፍጹም አልገባ የሚሉን የትምህርት አይነቶች አሉ። ለዚህ ብዬ ነው ቅድም ያንን ጥያቄ ያነሳሁት። እና የዚህ ምክንያቱ እናንተ የመረዳት ችሎታችሁ ማነስ ሳይሆን ሌላ ጉዳይ እንደሆነ በአብዛኛውን ጊዜ ካደግን በኋላ እናስተውላለን፣ እንረዳዋለን። ምክንያቱም ትዝ ይለናል ሁሉም ነገር። እና ያ እድሜ ልካችሁን አልገባ እንዲላችሁ ያ ትምህርት ያደረገው ነገር ምን እንደሆነ መጨረሻ ላይ ታውቁታላችሁ። የመጽሐፍ ቅዱስ ትንቢቶችም እንደዚያው አልገባ እንዲሉን ተደርጎ እንዲያስቸግሩን የተንኮል ስራ ተሰርቷል ማለት እችላለሁ። ይህንን አሁን በማስረጃ አረጋግጥላችኋለሁ። አንድ ልጅ የሂሳብ ትምህርት እድሜ ልኩን እንዳይገባው ተንኮል አስባችሁ ለምሳሌ 1 ሲደመር 1 3 ነው ብላችሁ ብታስተምሩት በጣም ከባድ ተንኮል ነው። ምክንያቱም እንግዲህ አስቡት፣ 1 ሲደመር 1 በጣም ቀላልና የመጀመሪያ ትምህርት ነው አይደል? መሰረታዊ ትምህርት ነው። ነገር ግን እዚህ ጋር ተወላግዶ ከተነገረው ይሄ ልጅ እድሜ ልኩን ሂሳብ ትምህርት በጣም ግራ ሲያጋባው ይኖራል። ሁል ጊዜ ስሌቱ የሚያሰላው ስራ ስሌት አንድ ይተርፍበታል ወይ ይጎልበታል። እና የዳንኤል ትምህርት ምዕራፍ 2ም ልክ እንደዚህ ከሌሎች ትንቢቶች ጋር ስናነጻጽረው እንደ መነሻ የሚሆን የመጀመሪያ መሰረታዊና በጣም ቀላል ትንቢት ነው ለመረዳት ማለት ነው። ነገር ግን ግራ የሚያጋባ ትምህርት በሰፊው ስለተሰጠበት ሌሎች የትንቢት ክፍሎችም በፍጹም እድሜ ልካችንን እንዳይገቡን ተደርገው ተቀምጠዋል። ቀላሎቹም ጭምር፣ ከዛ በኋላ ያሉትም ትንሽ ወሰብሰብ ያሉትም ሁሉ ማለት ነው። ወገኖች፣ ዳንኤል 2ን በትክክል ከተረዳነው ሌላው የትንቢት መጽሐፍ ሁሉ ልክ ሹራብ ሲተረተር አለ አንዳች ትግል ቀስ እያለ እየተፍታታ እየተፍታታ እንደሚተረተረው ሁሉም ነገር ቁልጭ ብሎ ይታየናል። በአሁኑ ሰዓት በዙሪያችን ምን እየተካሄደ እንዳለ እናውቃለን። ዜና ራሱ የምናነባው የምናዳምጠው መጽሐፍ ቅዱስን እያገናዘብን ይሆናል። የመጽሐፍ ቅዱስ ትንቢቶች ምን ያህል ዓይናችን ፊት ለፊት እየተፈጸሙና የጌታችን የኢየሱስ ክርስቶስ ሁለተኛ ጊዜ ለፍርድና ለቁጣ ለመዓት የሚመጣበት ያ አስፈሪ ቀን ምን ያህል ከፊታችን እንደቀረበ ለመረዳት እንችላለን። ተመልከቱ ወገኖቼ፣ እኔ ብቻ ትክክል ነኝ እያልኩ አይደለሁም። ይህ ሀቅ ቁልጭ ብሎ እየገባቸውና ይህንኑ በጣም የሚያስተምሩ ብዙ ወገኖች አሉ። ቃሉን በጥንቃቄ አንድ በአንድ እያነበብን በአሁኑ ሰዓት በብዙ አብያተ ክርስቲያናትና ታዋቂ አስተማሪዎች በሰፊው የሚሰጠው ትርጉም ምን ያህል እንደተሳሳተ የእውነት ሚዛን ላይ ቁጭ አድርገን ልንመዝነው እንችላለን። በጣም በሚያስቅ ወይም በሚያሰቅቅ ከጉዳቱ አንጻር ደረጃ በስህተት ተተብትቦ እናገኘዋለን። ንጉሥ ናቡከደነጾር የተሰኘው የባቢሎን ንጉሥ በህልሙ የተመለከተው ምስል ይህ አሁን ምስሉ ላይ የምትመለከቱት ሲሆን ራሱ ወርቅ፣ ደረትና ክንዱ ብር፣ ሆዱ እና ወገቡ ናስ፣ እግሩ ብረት እንዲሁም ከቁርጭምጭሚቱ በታች ያለው እግር ደግሞ ሸክላና ብረት ቅልቅል በመሆኑ በዳንኤል 2 ከቁጥር 32 ጀምሮ ተዘርዝሮልናል። የዚህ ትርጉምም የወርቁ ራስ ራሱ የባቢሎን መንግስት መሆኑ፣ የብሩን ደረትና ክንድ ሁለተኛው፣ እንዲሁም የናሱ ሆድና ወገብ ሶስተኛው መንግስት መሆኑን እዚያው ቀጥሎ ተተርጉሞልናል። ነገር ግን የህልሙ ዋና ዓላማ በኋለኛው ዘመን ወይም በመጨረሻው ዘመን የሚሆነው መግለጥ ስለነበር በብረት የተመሰለው አራተኛውና የመጨረሻው መንግስት ከሌሎቹ ሁሉ የበረታ እንደሚሆን፣ ሁሉንም እንደሚያደቅቅና እንደሚፈጭ በመዘርዘር ሰፋ ባለ ሁኔታ ተብራርቶልናል። ታዲያ ይህንን ምስልና ትርጉም ከታሪክ ጋር በማነጻጸር እንዴት ሊያዛምዱት እንደሞከሩ ተመልከቱ። የመጀመሪያው መንግስት የሚያጠያይቅ ነገር የለውም። ወርቅ የተባለ ነው፣ ራሱ ባቢሎን መሆኑን እዛው ላይ በግልጽ ተጠቁመናል። እዚህ ጋር ልብ ልናሰምርበት የሚገባን አንድ ሌላ ነጥብ ቢኖር አንድ የአካል ክፍል ብቻ መጠቀሱን ነው። ለምሳሌ ራስና አንገቱ ወይም ሌላ አላለም፣ ራሱ ብቻ ነው ያለው።
ስለዚህ አንድ መንግስት ብቻ እንደሆነ ያመለክታል። ይህን ልብ ልንል ይገባናል። ቀጥሎ ደረቱና ክንዶቹ ብር እንደሆኑ ተጠቁሟል። በመጽሐፍ ቅዱስም ሆነ በታሪክ እንደሚታወቀው ከባቢሎን መንግስት ተከትለው ስልጣን የጨበጡት ሁለቱ የሜዶንና ፋርስ መንግስታት ናቸው። አያችሁ፣ በብር መመሰላቸው ከባቢሎን መንግስት በክብርና በብልጽግና አነስተኝነታቸውን የሚያመለክት ሲሆን ሁለት የሰውነት አካላት መጠቀሳቸው ሁለት ጣምራ ተጎራባች መንግስታት መሆናቸውን እቅጩን ጠቁሟል። እነዚህ መንግስታት ላይም የአተረጓጎም ልዩነት አይታይም። ከነዚህ ጥንድ መንግስታት ቀጥሎ የሚመጣው መንግስት በሆድና ወገብ የተመሰለ ሲሆን የተሰራበት ንጥረ ነገርም ናስ ተብሏል። ናስነቱ ያው እንደሚጠቁመው እንደ ቀደም እንደተመለከትነው በክብሩና በብልጽግናው ከቀደሙት መንግስታት እያነሰ መምጣቱን የሚያመለክት ነው። የተለመደውና በሰፊው እየተሰጠ ያለው የትንቢት ትርጉም ይህንን የምስሉን አካል ክፍል የግሪክ መንግስት የሚወክል መሆኑን ያስተምራል። ነገር ግን ልብ በሉ ወገኖቼ፣ ነገር ግን የእግዚአብሔር ቃል የሚለው ሁለት የአካል ክፍሎችን እነርሱም ሆዱና ወገቡ ወይም በእንግሊዝኛው belly ውና thigh ኡ ብሎ ነው። Belly ሆድ ሲሆን thigh ደግሞ ከወገብ ጀምሮ እስከ ጭን ወይም እስከ ጉልበት ድረስ ያለውን ታፋ የሚባለውን ክፍል ሁሉ የሚያጠቃልል ነው። አማርኛ ትንሽ የቃላት እጥረት ያለው በመሆኑ ይመስለኛል እያንዳንዱን የሰውነት ክፍል በደንብ ለያይቶ አልገለጸው እና እነዚህ ሁለቱም የአካል ክፍሎች አንዱን የግሪክን መንግስት ብቻ ነው የሚወክሉት ብሎ ማስተማር ጉልህ ችግር አለው። ምክንያቱም የእግዚአብሔር ቃል ትንቢት ሲናገር በጣም specific ነው። ከላይ እንዳየነው ደረትና ክንድ ሲል የጠቆመን መንግስት ሁለት መንግስታትን እንደሚወክል መዘንጋት የለብንም። እዚህ ጋርም ሆድና ወገቡ ብሎ ሁለት የአካል ክፍሎች ሲጠቅስ ሁለት ተጎራባች መንግስታትን ማመልከቱ እንደሆነ ልብ መባል አለበት ወይም ነበረበት። እሱን አላስተዋሉትም። እንግዲህ ይህንን ቸልታ የአተረጓጎም ስህተት ቁጥር 1 ብለን ልንመዘግበው እንችላለን። በመቀጠልም ያለው አራተኛው መንግስት የተወከለው ብረት በሆኑ እግሮች ሆኖ እናገኘዋለን። ይህ ሁሉን የሚፈጭና የሚያደቅቅ መንግስት የሮም መንግስት እንደሆነ በሰፊው ትምህርት ይሰጣል። ከግሪክ በመቀጠል የሀያልነት ስፍራውን የጨበጠው የሮም መንግስት በመሆኑ ከታሪክ ጋር ለጊዜው የሚስማማ ይመስላል። ግን መልካም፣ እሺ እንቀጥል፣ ይሁን ብለን እንቀበለው። ከሮም መንግስት መውደቅ በኋላ ስለተፈጠረው ነገር ታሪክ ምን ብሎ ይነግረናል? የአረቦች መንግስት ሮምን አሸንፎ አካባቢውን ለ1300 ዓመታት ረግጦ ገዝቷል። ወገኖቼ ይህንን እንዴት ዝም ብለን እንዘለዋለን? ይሄ በታሪክ የማይካድ ትልቅ ነገር ነው። እና ምን ይሻላል? የብረቱ መንግስት የሮም መንግስት ነው ካልን ከእርሱ ቀጥሎ የተነሳውን የአረብ መንግስት ምን እንበለው? በቃ ባላየ አይኖቻችንን ሸፍነን እንዝለለው? እግዚአብሔር ትንቢት ሲናገር እዚች ጋር ለጥቂት የሳታት አንድ ዝሆን የምታክል ትንሽዬ ስህተት አለች ማለት ነው። አረቦች እንደሚነሱ እግዚአብሔር አላወቀም ነበር? እናም 1300 ዓመቱን እንዝለለውና ከቁርጭምጭሚት ጀምሮ ያለውን የብረትና የሸክላ ቅልቅል ብቻ እናስገባ። ሌላ ሁለተኛ ግድንግድ ያተረጓጎም ስህተት ቁልጭ ብሎ አይታያችሁ? እግዚአብሔር እንዲህ የተሳሳተ ወይም እየሳተ ነው እንደ ትንቢት ተናገረ የምንለው? እኛ እየሞራረድንለት፣ ስህተቱን እየሸፋፈንለት፣ የግድ እንዲገጥም እውነትን እየሸራረፍን ነው እንዴ ትንቢቱ ተፈጸመ ተፈጸመ የምንለው? የብረትና የሸክላውም ድብልቅ የመንግስትና የቤተ ክርስቲያን መደባለቅ ነው። ስለዚህ የክርስቶስ ተቃዋሚ የአውሮፓ ህብረትን ከሮም ጳጳስ ጋር ተባብሮ ይነሳል እንደገና ብለው ያስተምራሉ። ቃሉ ግን ከሰው ዘር ጋር ይደባለቃሉ ብሎ ራሱ ተርጉሞልናል። አልተረጎመልንም እንዴ? እዛው ላይ ቃል በቃል ተጽፏል። ለትርጉም ሌላ ትርጉም መስጠት ለምን አስፈለገ? እንዲህ ብላችሁ ብትጠይቁ መልስ የለም። የእግዚአብሔር ቃል የአምላክ ቃል እንደመሆኑ መጠን አክብረነው እርሱ እንደሚለው እንዲሁ ቃል በቃል ብንወስደው በትክክል እየተፈጸመ አይደለም እንዴ? እንዋ እንፈትሸው። ቃሉን ያለማንም ጣልቃ ገብነትና ተርጓሚነት አብራሪነት እንዲሁ በቀጥታ ከታሪክ ጋር በማነጻጸርና ውጤቱን በማስተያየት ማወቅ እንችላለን።
በወርቅና በብር የተመሰሉት የመጀመሪያዎቹ ሁለት መንግስታት ማለትም የባቢሎንና ከዚያም የሜዶንና ፋርስ መንግስታት ብዙም የሚያነጋግር የሚያከራክር ትርጉም የላቸውም። አጭርና ግልጽ ናቸው። ሶስተኛው መንግስት ላይ ግን ልብ ልንላቸው የሚገቡ ነገሮች አሉ። ሶስተኛው መንግስት ሆድና ወገቡ በሚል በሁለት ተጎራባች የአካላት ክፍሎች ተመስሏል። ይህም ከሆድ እስከ ጉልበት የሚደርሰውን የሰውነት ክፍል የሚያጠቃልል ነው። ይህንን ትንቢት ከሜዶንና ፋርስ ቀጥሎ ከመጡት ከምዕራባውያኑ ተጎራባች መንግስታት ማለትም ከግሪክና ከሮም መንግስታት ጋር ስናስተያየው በአስደናቂ ሁኔታ ልክክ ብሎ ይገጥማል። ልክ ሆድ ከደረት ቀጥሎ አንድ ወጥ ሆኖ እንደሚወርድ ልክ እንደዚያው የግሪክ መንግስት Alexander the Great በሚባለው ታዋቂ ሀያል ንጉስ አማካኝነት የሜዶንና ፋርስ መንግስታት አጥፍቶ ምድሩን ሁሉ አንድ አድርጎ ገዝቷል። ከዚያም ልክ ወገብ የምንለው የሰውነታችን ክፍል ከሆድ ጋር ተጎራባች እና ቀጣይ እንደሆነ ሁሉ የግሪክ ተጎራባች የሆነው ምዕራባዊ የሮም መንግስት ግሪክን ተክቶ አካባቢውን ቀጥሎ ገዝቷል። እንዲሁም ደግሞ ወገብ አንድ ወጥ ሆኖ ብዙም እንደማይዘልቅና ለሁለት ጭን እንደሚከፈል ሁሉ የሮም መንግስትም ግሪክን ከተካ ከተወሰኑ ዘመናት በኋላ የምዕራብ ሮምና የምስራቅ ቤዛንታይን መንግስታት ተብሎ ለሁለት ተሰንጥቋል። ስለዚህ እስከ ጉልበት ድረስ የሚደርሰው በሆድና በወገብ የተመሰለው ሶስተኛው መንግስት የአንድ አካባቢ ህዝብ የሆኑትና በዘር እርስ በርሳቸው የተቀላቀሉ፣ በባህል፣ በስነ ጥበብ፣ በመንግስት አቋምና በሌሎች በብዙ ነገሮች በጣም ተመሳሳይነት ያላቸው ዘመዳሞቹ ምዕራባውያን እንደሆኑ፣ እነርሱም የግሪክና የሮም መንግስታት በአንድነት መሆኑን ልብ ልንል ይገባል። የእግዚአብሔር ቃል መንግስታትን እንዳሁኑ ዘመን በ geographical map አይደለም የሚጠራው። በእግዚአብሔር ቃል አጠራር መሰረት በአካባቢው የሰፈሩ ነገዶችን ነው የዚህ ህዝብ እያለ የሚጠራው። ስለዚህ በዳንኤል ትንቢት በሆድና በወገብ የተመሰሉት ሁለት የአንድ አካባቢ መንግስታት የግሪክና የሮም መንግስታት መሆናቸውም ምንም በማያከራክር ደረጃ መረዳት ይቻላል። ከሆድ እስከ ጉልበት ድረስ ያለው አካል ግሪኮችን ብቻ የሚወክል አይደለም። ግሪክ ግዛቷ ለሁለት አልተሰነጠቀም። መንግስቷ ለሁለት ግዛት የተሰነጠቀው የሮም መንግስት ናት። ስለዚህ ከሆድ እስከ ጉልበት ያለው የአካል ክፍል የሚወክለው ምዕራባውያኖቹን፣ ተጎራባቾቹን፣ ዘመዳሞቹን፣ ተመሳሳዮቹን ሁለቱንም የግሪክና የሮም መንግስታት በአንድነት ነው። ይሄ ነው የመጽሐፍ ቅዱስ አነጋገር። በዚህም ሁኔታ የትንቢቱ ጥናታችንን ስንቀጥል ከሮም መንግስት በመቀጠል አካባቢውን እንደ ብረት ቀጥቅጦ የገዛው ከቀደሙት መንግስታት ሁሉ የተለየ፣ ልክ ቃሉ እንደሚለው ማለት ነው፣ እኔ እየጨመርኩ አይደለም። ከቀደሙት መንግስታት በጣም የተለየ ነው ይላል። በተለይ ዳንኤል ምዕራፍ 7 ላይ ብርቱ የሆነ የአረብ መንግስት ሙሉ ለሙሉ ትንቢቱን ይፈጽመዋል፣ ያሟላዋል። የአረቡ መንግስት እጅግ ብርቱ ሆኖ አካባቢውን በሞላ ቀጥቅጦና አድቅቆ ማንነቱን ሁሉ ለውጦ ለረጅም ዘመናት ብቻውን ሲገዛ ኖሯል። ከዚያ በኋላም ልክ በትንቢቱ ላይ እርስ በርሱ በማይጣበቅና በተደባለቀ ብረትና ሸክላ እንደተጠቆመ ሁሉ አረቦች እርስ በርሳቸው ተከፋፍለውና ከሰው ዘር ጋር ተደበላልቀው ቃሉን ቃል በቃል ነው የምላችሁ ወገኖቼ፣ 100% የተወደዳችሁ ወገኖቼ፣ 100% ፈጽመውት ፊት ለፊታችን ይገኛሉ። የዚህ ትንቢት ፍጻሜ አናይም ብለን አይናችንን ጠንቁለን ካላወጣን በስተቀር ትንቢቱን ለማየት እስከማይቻል ድረስ በጉልህና በደማቁ እውን ሆኗል። ስለዚህ ወገኖች ይህንን ትንቢት ማለትም ዳንኤል ምዕራፍ 2ን በአግባቡና በትክክለኛው መንገድ ካልተረዳነው በስተቀር ሌላው የትንቢት ክፍል በሙሉ ለመረዳት መሞከራችን ከንቱ ድካም ነው የሚሆንብን። ግራ ነው የሚያጋባን ሁሉ ነገር። የዳንኤል ትንቢት ምዕራፍ 7፣ 9፣ ሕዝቅኤል 38፣ ኢዩኤል 1፣ 2፣ 3፣ መዝሙር 83፣ ሕዝቅኤል 38 አልኩኝ ባልሳሳት ልድገመው፣ ዘካርያስ 12፣ ማቴዎስ 24፣ ራእይ 12፣ 13፣ 17 እነዚህን ሁሉ ተመልክተን ወገኖቼ መረዳት የምንችለው ዳንኤል 2ን በትክክል ከተገነዘብነው ብቻ ነው። ስለዚህ ያለውን ጊዜ ሁሉ ፈጅተን ዳንኤል 2ን በትክክል መጀመሪያ እንረዳ። ከዚህ በኋላ ሁሉ ነገር በትክክል ይገባናል። ስላዳመጣችሁኝ በጣም እግዚአብሔር ይባርካችሁ። መልካም ቀን።